በኢትዮጵያ እስልምና ጉዳዮች ምክር ቤት የተቋቋመውና ይህን ጉዳይ ለማጣራት የተወከለው አብይ ኮሚቴ አባል ነኝ። በድሩ ሁሴን ኑር እባላለሁ። የአካባቢውም ተወላጅ ከመሆኔ አንጻር የተወሰነ ነገር ማለት ስላለብኝ ነው። ሼክ ቃሲም ቅድም ሲያነሱ እስቴን ጠቅሰው ነበርና ምንጩ ምንድን ነው የሚለውንም ነገር እዛው ጋር አያይዤ ማንሳት ስለፈለግኩ ነው። የእስቴ ሁለቱ መስጂዶች የተቃጠሉበት፣ አንዱ መስጂድ ደግሞ ድንጋይ የተወረወረበት ላይ በአካል ተገኝቼ ለማየት ሞክሬያለሁ። ምክንያቱ ምንድን ነው የሚለውንም መግለጽ ስለሚቻል ነው። እስቴ ላይ ነዋሪዎቹ እንደገለጹልን እና እኛም በአይን ሄደን እንዳየነው የተቃጠሉት መስጂዶች የተቃጠሉበትን ሁኔታ ሲገልጹ 300 በላይ ሰዎች ሆ እያሉ ሄደው ነው ያቃጠሉት። ከ300 የሚበልጡ ሰዎች። መስጂዶቹን በምናይበትም ጊዜ ማነው የንግድ ቦታዎቹንም ተዘዋውረን ተመልክተናል። የሙስሊም ንግድ ቦታ ተዘርፏል። የሚቀጥለው የክርስቲያን ከሆነ ተዘሏል። ከዛ የሚቀጥለው ዘረፋ አልነበረም ማለት ነው። ሃይማኖትን ለይቶ የማጥቃት ዘመቻ ነው የነበረው። 300 ሰዎች በታሰሩበት ሁኔታ ግን ማን ነው በዛ አይነት ሁኔታ ጥፋት ባደረሱበት ተጨባጭ ወደ እስቴ ከመሄዳችን በፊት ጀኔራል አሳምነው ጽጌ ጋር ቁጭ ብለን አውርተን ነበር። ሁኔታውን ያው በቁጥጥር ስር መዋል እናጣራለን የሚል ቃል ተሰጥቶናል በወቅቱ። ግን እስካሁን ድረስ የዚህ የሞጣ ችግር ከመፈጠሩ እስከተፈጠረበትና እስካሁን ድረስ አንድም ሰው ላይ እርምጃ እንዳልተወሰደ ነው የማውቀው። ያን መስጂድ ያጠፉ ሰዎች ቸል ተብለዋል። ይህ ሁለት መላምት ይኖረዋል። አንድም ህዝብ እንደ ህዝብ ስለሆነ ያጠፋው መንግስት በቁጥጥር ስር ለማዋል ተቸግሯል ማለት ነው። ሁለተኛው ደግሞ መንግስትም ይፈልገዋል ማለት ነው። እነዚህ ሁለት መላምቶች ናቸው ሊሆኑ የሚችሉት። መንግስት የነዋሪዎቹን ደህንነት መጠበቅ ዋነኛ ስራው ነው። እዛ ቦታ ላይ የተቀመጠውም ለዚሁ ጉዳይ ስለሆነ ችግር አይፈጠር አይደለም፣ ሊፈጠር ይችላል። ተሽለክልከው ሄደው ሁለት ሶስት ሰዎች ጥፋት ሊያጠፉ ይችላሉ። ከ300 በላይ ሰዎች ግን ሄደው ሲያጠፉ አንዳቸውም በቁጥጥር ስር ውለው ፍርድ ተፈረደ የሚል አላገኘንም። ይህ ባለመደረጉ ምክንያት ነው የሞጣም በዚህ መልኩ እየቀጠለ ያለው። ከሞጣም በኋላ ሌሎች ነገሮችም ከዚህ በኋላ የሚያሰጉት ይህ ምክንያት ነው። እንዲህ የሆነበት ግን ምክንያት ምንድን ነው? ሞጣም ላይ ሰዎች አቃጥለው፣ መስጂዶችን አቃጥለው መጨረሻ ላይ ማርዘነብ ሆቴል ላይ እየጨፈሩ ሃይማኖታዊ መዝሙር እየዘመሩ ታይተዋል። እኔ በግልጽ መነጋገር ያለብን የሚመስለኝ እነኚህ ሰዎች እንዲህ እንዲያስቡ ያደረጋቸው አስተሳሰብ ምንድን ነው? እዛ ላይ መሰራት መቻል አለበት። እዚች ሀገር ላይ ሙስሊም ጠልነት በከፍተኛ ሁኔታ እየተሰራ ነው ያለው። ኢስላሞፎቢያ በተደራጀና በተቀናጀ መልኩ እየተሰራ ነው ያለው። ታዋቂ የሃይማኖት መምህራን፣ የክርስትና ሃይማኖት መምህራን የጦርነት አዋጅ በ social media እየቀሰቀሱ ነው ያሉት። ሙስሊሞች መጡብህ፣ ጨረሱህ እየተባለ ነው ህዝበ ክርስቲያን። ለዚህ ደግሞ የተጠናቀሩ ቪዲዮዎች፣ የውጭ ቀረጻዎች የተጨመሩባቸው የሊቢያ የታረዱ ወገኖቻችንን ቪዲዮ ያካተተ ቪዲዮ በደብሮች ውስጥ በፕሮጀክተር ተዘርግቶ እየታየ መሆኑን እናውቃለን፣ ደርሶናል። ለምናውቃቸውና ለምንቀርባቸው ክርስቲያን ወገኖቻችን አድርሰን ያ ነገር እንዲቆምም ጥረት ያደረጉበት ተጨባጭ አለ። ስንቱን ግን በዛ አይነት መልኩ አስቁመን ይሆን? ስንት ቤተ ክርስቲያኖች ላይ ያ ሰበካ ተደርጎ ይሆን? ያ የተዘራ ዘር harvest እያደረግን ነው። አሁን እያጨድን ነው። የዘራነው የጥላቻ ንግግር፣ የጥላቻ ሰበካ reflection ነው። ይህ በደንብ በግልጽ መታየት መቻል አለበት። Social media ላይ የሚታወቁ 400 500 ሺህ ሰው የሚከተላቸው ሰዎች በከፍተኛ ሁኔታ ጥላቻን የሚሰብኩ የሉም ወይ?
እዛ ላይ የእምነት አባቶች እያወገዙ ነው ወይ? እነኚህን ሰዎች ተው እያሏቸው ነው ወይ? በሙስሊሙም ውስጥ ያሉ ካሉ ይኸው የሃይማኖት አባቶች አሉ፣ ሊነገር ይገባል። በክርስቲያኑ ውስጥ ግን በግልጽ የምናያቸው የሉም ወይ? የዕለት ከዕለት በ10 ሺዎች like የሚደረግላቸው ተከታዮቻቸው ደግሞ የሚናገሩትን የጥላቻ ንግግር አድንቀው ወደውላቸው reflect የሚያደርጉበት ተጨባጭ ነው ያለው። እኔ ስለዚች ሀገር ደህንነት የሚያስብ ማንኛውም አካል ከስሩ እየተዘራ ያለውን ዘር መሰብሰብ ላይ ነው፣ ያንን ማስወገድና በመልካም ዘር መተካት ላይ ነው መተኮር ያለበት። የክልሉ መንግስትም ይሁን ሆ ብለው ያቃጠሉት የጨፈሩትም ሰዎች ይሁን የዚህ ፕሮፓጋንዳ ተጠቂዎች ላለመሆናቸው ምንም ማረጋገጫ የለኝም። Most probably ተጠቂዎች ናቸው ብዬ ነው የማምነው። ሰው ደግሞ እምነትህ ተጠቃብህ፣ እገሌ ጠላትህ ነው፣ አጥፊህ ነው ተብሎ ከተነገረ በየጊዜው ለራሱ ለእምነቱ ተአማኝ ቀናኢ ስለሆነ፣ አማኝ ህዝብ ስለሆነ ያለን react ያደርጋል። ያ ደግሞ in the long run አገር ያጠፋል። እቺ ሀገር ደግሞ ቅድምም ሼክ ቃሲም ጀዛሁላሁ ኸይረን ጠቅሶታል። ሌላ ተለዋጭ ሀገር የሌለን ብቸኛ ሀገራችን ነች። ሀገር እንደ ሀገር እየፈረሰች እኮ እያየን ነው። ሀገር እኮ እንደ ሀገር ፈርሷል። ሶሪያ እኮ ፈርሳለች። ያ ታሪክ ያለው ህዝብ ምናልባትም የክርስትና ምንጭ የነበረው ህዝብ ማለት ነው። ክርስትና እኔ እስከማውቀው ድረስ ከሶሪያ ነው የመጣው። ያ ታላቅ ህዝብ አልቋል እኮ፣ አሁን ፈርሷል። የመን ፈርሳለች እኮ። ኢትዮጵያ የተለየች የሚያደርጋት ነገር እኮ የለም እኛ ካልጠበቅናት፣ እኛ የሚገባውን ነገር ካላደረግን። ለዚህ ደግሞ ክርስቲያን መሆን ሙስሊም መሆን አይጠይቅም። የእስቴን መስጂድ ከዛም ውጭ የተለያዩ ቻግኒ ቦምብ የተወረወረባቸው፣ አሁንም አንድ አባት በአካል አግኝተው ደውዬ ጠይቄያለሁ። ቻግኒ ላይ ከንቲባው ራሱ እየዞረ እያስፈራራ ነው። መስጂድ የሚጠብቁ ዘቦችን ምን እያደረጋችሁ እንደሆነ እናውቃለን፣ ልቀቁ እየተባለ ነው እያሉ ነው። እስኪ ውስጡን ይፈትሽ መንግስት። ምንድን ነው የከበደው? ይህ ሁሉ ንብረት ወድሞ 397 ሱቆች በላይ ወድመው ተዘርፈው፣ አራት መስጂዶች፣ ሶስት መስጂዶች ሙሉ ለሙሉ ወድመው፣ አንዱ መስጂድ ጥቃት ደርሶበት የክልሉ ፕሬዝዳንት አይመለከተውም እንዴ? የክልሉ ፕሬዝዳንት ምንድን ነው ስራው? አማራ ክልል ውስጥ ያሉ ሙስሊሞች የአማራ ክልል አባላት አይደሉም እንዴ? የአማራ ክልል መንግስት የሚባለው የህዝቦች ጥርቅም አይደለም እንዴ? አይመለከታቸውም ነው ወይስ ያልተፈታ contradiction አለ? ድሮ ልጆች ሆነን ስናድግ እስላም ነህ አማራ እንባላለን። ኧረ እኔ እስላም ነኝ እንላለን። አማራነት ከክርስትና ጋር የተዛመደ ስለሆነ ያ contradiction አሁንም አልተፈታም ወይ? አንድ ሙስሊም አማራም ሆኖ እኩል ታይቶ ጥፋት ሲደርስበት፣ ጉዳት ሲደርስበት እኩል የሚቆረቆርለት አመራር የለም ወይ? ይህ contradiction አልተፈታም አማራ ክልል ውስጥ? ይህንን check ማድረግ ያስፈልጋል። አሁንም ምንጩን በደንብ አይተን ከስሩ ካላደረቅነው ሞጣ ላይ የደረሰው ነገር በጣም ትንሽ ሆኖ የሚታየን ጊዜ እንዳይመጣ እፈራለሁ። ካሁኑ መሰራት መቻል አለበት። ያ ደግሞ ነጸብራቁ መጥፎ ነው። ሰሞኑን የተደረጉ ሰልፎች የሚያረጋግጡት ያንን ነው። የኢትዮጵያ ሙስሊም ከዳር እስከ ዳር ተነቃንቋል። ምክንያቱም እምነት ነው፣ ቀይ መስመር ነው። የትም ያለ ቦታ መስጂድ፣ ሐረር ያለ ሙስሊም ጎጃም ሲመጣ የሚሰግደው ጎጃም መስጂድ ውስጥ ነው። መስጂዱ ነው፣ የእሱ ነው። እምነቱ ከባድ ነው፣ ያስተሳስራል። የላኢላሃ ኢለላህ ገመድ ጠንካራ ገመድ ነው። ይህንንም በደንብ መረዳት ያስፈልጋል። ስለ አማራ ክልል ችግር ስናወራ ስለ ኢትዮጵያ ችግር እያወራን እንደሆነ consider ማድረግ ያስፈልጋል። ከዚህም አንጻር የፌዴራል መንግስቱም ትኩረት ሊሰጥበት ይገባል። ለአማራ ክልል ብቻ መንግስት የሚተው አይደለም። የፌዴራል መንግስቱም ሁሉንም ያነካካ ስለሆነ እኩል ሊመክሩበት፣ ሊክሱ፣ የሞራል ካሳ ሊያደርጉ፣ ለወደፊቱም ደግሞ እነኚህ አቀልያ ወይም minority የሆኑ ህዝቦች ጥበቃ ሊደረግላቸውና security ሊሰማቸው ይገባል። እኔ እውነቴን ነው የምነግራችሁ፣ ሰዎች የሚያስቡትን ነው የምነግራችሁ። አማራ ክልል ውስጥ ያሉ ሙስሊሞች ንብረታቸው በዚህ መልኩ የሚጠቃውና መስጂዳቸው በዚህ መልኩ የሚፈርሰው ተማረው security ሳይሰማቸው፣ ደህንነት ሳይሰማቸው ተሳቀው ይችን ሀገር ለቀው እንዲሄዱ፣ አማራ ክልልን ለቀው እንዲሄዱ የማድረግ ስትራቴጂ ነው ወይ? Minorities የተለየ ጥበቃ ስለሚያስፈልጋቸው ነው። Minority ዎች minority በመሆናቸው ብቻ ስጋት አላቸው፣ እንኳን ጥቃት ደርሶባቸው ማለት ነው። ስለዚህ የክልሉ መንግስት ከዛም አልፎ የፌዴራሉ መንግስት እንደ አንድ ክልል ችግር ሳይሆን ማየት ያለበት እንደ ሀገር ችግር አይቶ ከፍተኛ ትኩረት ሊሰጠው ይገባል የሚለውን ለማከል ነው። በጣም አመሰግናለሁ።